ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ ሞያሌ አካባቢ በመንግስት የጸጥታ ኃይሎችና በኦነግ ሸኔ መካከል ግጭት መፈጠሩ ስለመገለጹና ተተኳሽ ጥይቶችን ለታጣቂ ቡድኖች ደብቆ ለማሳለፍ የሞከረው ግለሰብ በቁጥጥር ስር ስለመዋሉ እንዲሁም የኢትዮጵያ መሪዎች የሰሜኑን ጦርነት ቁስል ለማከም ከፍተኛ ሚና እንዲጫወቱ ዶክተር ወርቅነህ ማሳሰባቸውን የተመለከቱ መረጃዎችን ይዘናል የምናደርሳችሁ ይሆናል። በተጨማሪም ወደ ሱዳን በመሸሽ ከቀይ መስቀል የተጠጉ የቀድሞ የህወሓት አባላት ተገደን ወደ ጦርነት እየተሰለፍን ነው ማለታቸውንና የካማሺ ዞን ማረሚያ ቤት አዛዥ ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በታጣቂዎች መታገታቸውን ጨምሮ ሌሎች ጉዳዮች እናደርሳችኋለን። አብራችሁን ቆዩ። ሞያሌ አካባቢ በመንግስት የጸጥታ ኃይሎችና በኦነግ ሸኔ መካከል ግጭት መፈጠሩ ተገለጸ። በደቡብ ኢትዮጵያ ሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና ራሱን የኦሮሞ ነጻነት ጦር ብሎ በሚጠራው ቡድን መካከል ግጭት ተከስቶ እንደነበር ተገልጿል። ኢትዮጵያን ከጎረቤት ሀገር ኬንያ በምታዋስነው የንግድ መዳረሻዋ ሞያሌ ከተማ ግጭት ተከስቶ እንደነበር አንድ የአካባቢው የመንግስት ባለስልጣን ለቢቢሲ ገልጸዋል። ባለስልጣኑ ግጭቱ ከቅዳሜ ምሽት እስከ እሁድ አጥቢያ ድረስ ዘልቆ እንደነበርም ተናግረዋል። እነኚህ ባለስልጣን እንደገለጹት ከመንግስት ኃይሎች ጋር የተኩስ ልውውጥ ያደረጉት ታጣቂዎች መንግስት ሸኔ እያለ የሚጠራቸው የኦሮሞ ነጻነት ጦር አባላት ናቸው ብለዋል። የአካባቢ ባለስልጣን የሆኑት ግለሰብ የደረሰውን ጉዳት ከመናገር ተቆጥበዋል። የታጣቂ ቡድኑ ቃል አቀባይ ኦዳ ታርቢ በትዊተር ገጻቸው በደቡባዊ ኦሮሚያ መልካ ለሚ በሚባል ስፍራ የመንግስት ኃይሎች ከፍተኛ ጉዳት ደርሶባቸዋል ሲሉ ዛሬ በትዊተር ገጻቸው ላይ ጽፈዋል። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት ከቀናት በፊት በአሸባሪው የሸኔ ቡድን ላይ የማያዳግም እርምጃ እየተወሰደ ነው ሲል በፌስቡክ ገጹ ጽፏል። የመከላከያ ሰራዊት የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለን ዋቢ አድርጎ የሽብር ቡድኑ ሲጠቀምባቸው የነበሩት የተለያዩ አይነት የጦር መሳሪያዎችና ተተኳሾችን ጨምሮ ለሽብር ቡድኑ አመራሮች ሲጓጓዝ የነበረ መድኃኒት በቁጥጥር ስር ውለዋል ብሏል። ኮሎኔሉ የአካባቢው ማህበረሰብ የሽብር ቡድኑን እኩይ ሴራ በማጋለጥና ወቅታዊ መረጃዎችን ለመንግስት የጸጥታ ኃይሎች በመስጠት በኩል የተወጡት ሚና ከፍተኛ ነው ማለታቸውንም ዘግቧል። በኦነግና በመንግስት የጸጥታ ኃይሎች መካከል በተለይ በደቡብና ምዕራብ የሀገሪቱ ክፍሎች ግጭት ሲቀሰቀስ ይህ የመጀመሪያው አይደለም። በተለይ ከቅርብ ጊዜያት ወዲህ መንግስት አሸባሪ ሲል በፈረጀው ኦነግ ሸኔና በአካባቢው የጸጥታ ኃይሎች እንዲሁም በመከላከያ ሰራዊት መካከል ግጭት ይነሳል። መንግስት ኦነግ ሸኔ ብሎ በሚጠራው ቡድን ላይ ከፍተኛ እድል እየተቀዳጀው ነው ሲል በተለያዩ ጊዜያት ቢገልጽም ታጣቂው ቡድን በበኩሉ በመንግስት የጸጥታ ኃይሎች ላይ ኪሳራ እያስከተልኩ ነው ሲል ይገልጻል። ባለፉት ጥቂት ዓመታት በደቡብ ምዕራብ አካባቢዎች ሰላማዊ ሰዎች ላይ የሚደርስ ጥቃት ተጠያቂው ኦነግ ሸኔ ነው ሲልም መንግስት ይኮንናል። ባለፉት ጊዜያት በኬንያ ድንበር በተለይም ሞያሌና አካባቢዋ የኦነግ ሸኔ ቡድን ለአባላቱ ወታደራዊ ስልጠናዎችን እየሰጠ እንደሆነ የሚያሳይ ቪዲዮ በቢቢሲ ኦን አፍሪካ ተሰርቶ ይፋ መሆኑ ይታወቃል። ተተኳሽ ጥይቶችን ለታጣቂ ቡድኖች ደብቆ ለማሳለፍ የሞከረው ግለሰብ በቁጥጥር ስር ዋለ። ፖሊስ በምዕራብ ሸዋ ዞን ኖኖ ወረዳ ተተኳሽ ጥይቶችን በህገወጥ መንገድ በጭነት ተሽከርካሪ ላይ ደብቆ ለማሳለፍ የሞከረው ግለሰብ በቁጥጥር ስር ማዋሉን አስታውቋል። ግለሰቡ በቁጥጥር ስር የዋለው የሰሌዳ ቁጥሩ ኮድ 3 6189 አዲስ አበባ በሆነ አይሱዙ የጭነት ተሽከርካሪ 404 ተተኳሽ ጥይቶችን በዱቄት ከረጢት ውስጥ ደብቆ በምዕራብ ሸዋ ዞን ኖኖ ወረዳ ዲሬ ጉዶ ከተማ ማዞሪያው አካባቢ እንደደረሰ መሆኑን ነው የወረዳ ፖሊስ ኃላፊ ኮማንደር ቶሎሳ መልካ ገልጸዋል። ተተኳሽ ጥይቶቹን ለጸረ ሰላም ኃይሎች ለማስተላለፍ እንደሆነ መጠርጠሩን ያመለከቱት ኮማንደር ቶሎሳ የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል በቁጥጥር ስር የዋለው ግለሰብ ምርመራ እየተደረገበት እንደሚገኝም ተናግረዋል። ህገወጥ የጦር መሳሪያ ዝውውርን ለመግታት የህብረተሰቡ ተሳትፎ ወሳኝ ነው ያሉት ኮማንደር ቶሎሳ ህብረተሰቡ ከፖሊስ ጋር በመተባበር ወንጀልን እንዲከላከል ጠይቀዋል። በወረዳው በተያዘው ወር ብቻ የአሁኑን ሳይጨምር 862 ተተኳሽ ጥይቶች መያዛቸውን ኢዜአ ዘግቧል። የኢትዮጵያ መሪዎች የሰሜኑን ጦርነት ቁስል ለማከም ከፍተኛ ሚና እንዲጫወቱ ዶክተር ወርቅነህ አሳሰቡ። ከ17 ወራት በፊት በሰሜን ኢትዮጵያ የተጀመረው ጦርነት መፍትሄ ያገኛል የሚል ተስፋ እንዳላቸው የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተናግረዋል። በኢትዮጵያ ጉዳይ ላይ ተስፋ ይታየኛል ያሉት ዋና ጸሐፊው አሁን ላይ በጠቅላይ ሚኒስትር አብይ አህመድም ሆነ በሌሎች የጉዳዩ ተሳታፊ በሆኑ አካላት በኩል ያለው ቁርጠኝነት ተስፋ የሚሰጥ ነው ሲሉ ከአል ዐይን አማርኛ ጋር በነበራቸው ቆይታ ገልጸዋል። ዝርዝር ጉዳዮችን ከመግለጽ የተቆጠቡት ዋና ጸሐፊው አሁንም ቢሆን ግጭቱ ቆሞ ሰላም እንዲመጣ በኢትዮጵያ መሪዎችና ሕዝብ እምነት አለኝ፣ ምልክቶች የሚያሳዩትም እሱ ነው ሲሉ አክለዋል። ለዚህም የኢትዮጵያ መሪዎች የተፈጠረውን ቁስል ለማከም ከፍተኛውን ሚና ሊጫወቱ ይገባል ሲሉ አሳስበዋል። ይህ ሕዝብ በርካታ ፈተናዎችን፣ ችግርና ደስታ ያሳለፈ ሕዝብ ነው። እርግጥ ነው ግጭቶች ተከስተዋል። ከግጭት የሚያተርፍ ማንም የለም። ስለዚህም ግጭቱ በሰላማዊ መንገድ ነው መፈታት ያለበትም ብለዋል ዋና ጸሐፊው። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ባሳለፍነው ታህሳስ ወር በኬንያ ሞምባሳ በተካሄደ ሁለተኛው የኢጋድ ዓመታዊ ስብሰባ ላይ ኢጋድ እንደ ተቋም በኢትዮጵያ ያለውን ችግር ለመፍታት ከኢትዮጵያ መንግስት ጋር በቅርበት እየሰራ ነው ማለታቸው ይታወሳል። የሰሜን ኢትዮጵያው ጦርነት በትግራይ፣ አማራና አፋር ክልሎች መጠነ ሰፊ ሰብአዊ ቀውስ ማስከተሉ የሚታወቅ ነው። በዚህ ጦርነት ምክንያት በሚሊዮን የሚቆጠሩ ከቀያቸው ተፈናቅለዋል፣ ለረሃብ ተጋልጠዋል፣ እንዲሁም በርካቶች ሞተዋል። በሌላ በኩል ኤርትራን ዳግም ወደ ኢጋድ አባልነት ለመመለስ ንግግር እየተደረገ መሆኑን የጠቀሱት ዶክተር ወርቅነህ ሀገሪቱ ወደ ኢጋድ ልትመለስ የምትችልበት ሁኔታ ይኖራልም ብለዋል። ዶክተር ወርቅነህ ይህን ይበሉ እንጂ መችና እንዴት የሚለውን ዝርዝር ጉዳይ ከመናገር ተቆጥበዋል። ወደፊት የምናየው ይሆናል ምላሽም ሰጥተዋል። በፈረንጆቹ 2007 ከምስራቅ አፍሪካ በይነ መንግስታት ኢጋድ ራሷን ያገለለችው ኤርትራ እንደገና በ2011 ቡድኑን ተቀላቅላ በኢጋድ አባል ሀገራት በደረሰባት ተቃውሞ ለሁለተኛ ጊዜ ከአባልነት መውጣቷ ይታወሳል። ወደ ሱዳን በመሸሽ ከቀይ መስቀል የተጠጉ የቀድሞ የህወሀት አባላት ተገደን ወደ ጦርነት እየተሰለፍን ነው አሉ። ወደ ሱዳንና ካርቱም ሸሽተው የነበሩና ትጥቃቸውን ለሱዳን መከላከያ ሰራዊት አስረክበው ወደ ቀይ መስቀል የተጠጉ የቀድሞ የህወሀት አባላት በህወሀት ታጣቂዎች ተገደው ወደ ጦርነት እንዲሰለፉ እየተደረጉ መሆኑን በሁመራ ወረዳ የሚገኙ ታማኝ ምንጮች ለአዲስ ማለዳ ገልጸዋል። አለው፣ ዲማና ልበዲ በተባሉት አካባቢዎች ከመጋቢት 12 ጀምሮ የተኩስ ድምፅ እንደሚሰማ የጠቆሙት የአዲስ ማለዳ ምንጮች ሰሞኑን ከሱዳን የመጡና የህወሀት አባላትን የሚያስተባብሩ ሰዎች እንዳሉ ጠቁመዋል። እነዚህ ከሱዳን የተለያዩ አካባቢዎችና ከካርቱም የመጡ ታጣቂዎች ከዚህ በፊት የህወሓት አባል የነበሩና ወደ ሱዳን ሸሽተው ትጥቃቸውን ለሱዳን መከላከያ በመስጠት ወደ ቀይ መስቀል የተጠጉ ሰዎችን እንደገና አስገድደው ወደ ጦር ግንባር የማሰለፍ ሙከራ እያደረጉ መሆናቸውን ነው ምንጮቹ አያይዘው የገለጹት። ስማቸው እንዳይጠቀስ የጠየቁ አንድ ግለሰብ ከድንበር አካባቢ ሸሽተው ወደ ሱዳን ገብተው የነበሩና ትጥቃቸውን ለሱዳን መከላከያ ሰራዊት የሰጡ ከ200 በላይ ሰዎችን ቀይ መስቀል እየተቀበላቸው ነበር ሲሉ ገልጸዋል። አያይዘውም የህወሓት ታጣቂዎች ከዚህ በፊት በስደተኛ ስም በሁመራና በሌሎች አካባቢዎች የሚኖሩ የህወሓት አባላት የነበሩ ከ10,000 በላይ ሰዎችን መልምለው አሰልጥነው ነበር ነው ያሉት። ምንጮቹ አክለውም ከነዚህ ከሰለጠኑትና በጦር ግንባር ከነበሩ ታጣቂዎች መካከል ከግንባር የሸሹ የህወሓት ታጣቂዎች ትጥቃቸውን ለሱዳን መከላከያ ሰራዊት አስረክበው ነበር ወደ ቀይ መስቀል የተጠጉት ተብሏል። እስካሁን ከስደተኛነት ተመልሰው በጀኔራል ፍስሐ ማንጁስና በነሰፊው ምትኩ እንዲሁም በድሮው የህወሓት የዞንና የወረዳ አመራሮች የሚመሩ ታጣቂዎች በሁመራ አካባቢ እንዳሉም እናውቃለን ሲሉ ተናግረዋል። የሚያሰለጥኗቸውም ከሱዳን የመጡ ታጣቂዎች ናቸው ያሉት ይህ ግለሰብ ድርጊቱ ከዚህ በፊትም በተደጋጋሚ ሲደረግ ተስተውሏል ሲሉም አክለዋል። ጉዳዩን በማስመልከት ከቀይ መስቀል ኃላፊዎች ጋር ቆይታ የተደረገ ሲሆን ትጥቃቸውን ፈተው በቀይ መስቀል ተጠግተዋል ስለተባሉት የህወሓት አባሎችም የሚከተለውን ምላሽ ሰጥተዋል። የቀይ መስቀል የህዝብ ግንኙነት ኃላፊ ሰለሞን አሊ ታጣቂዎቹ ወደ ቀይ መስቀል ስለመጠጋታቸው የሚያውቁት ነገር እንደሌለ ነው የገለጹት። በሌላ በኩል ከ6.4 ሚሊዮን በላይ ዜጎች በድርቅ ምክንያት እንደተጎዱና መጠነ ሰፊ እርዳታ እንደሚያስፈልጋቸው አቶ ሰለሞን ገልጸዋል። የፍላጎትና የእርዳታ አቅርቦት መጠኑም እየተራራቀ ነው ሲሉ ጨምረው ተናግረዋል። የህዝብ ግንኙነት ኃላፊው አክለውም በችግር ላይ ያሉ ዜጎች ከ600 ሚሊዮን ብር በላይ ድጋፍ እንደሚያስፈልጋቸውና በቀይ መስቀል የተሰባሰበው ብር ግን ሊያዳርስ እንደማይችል አብራርተዋል። አክለውም ድርጅቱ ያሰባሰበው ብር 53 ሚሊዮን ብቻ ሲሆን ለ6.4 ሚሊዮን ሰዎችም እርዳታ ማዳረስ አዳጋች እንደሆነ ነው የገለጹት። በመጨረሻ ማንኛውም ኢትዮጵያዊ እርዳታ እንዲያደርግላቸውና በኢትዮ ቴሌኮም በተከፈተው 900 የብር ማሰባሰቢያ መስመር 1 ብር በቀን እንዲለግሳቸውም ጠይቀዋል። የካማሽ ዞን የማረሚያ ቤት አዛዥ ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በታጣቂዎች ታገቱ። የቤኒሻንጉል ጉሙዝ ክልል ካማሺ ዞን ማረሚያ ቤት ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በኦሮሚያ ክልል ምዕራብ ወለጋ በታጣቂዎች መታገታቸውን የክልሉ ፖሊስ ኮሚሽን አስታውቋል። እገታውን የፈጸሙት በአካባቢው የሚንቀሳቀሱት የኦነግ ሸኔ ታጣቂዎች ናቸው የሚል ግምት እንዳለ የኮሚሽኑ ምክትል ኃላፊና የአካባቢው ነዋሪዎች ተናግረዋል። በማረሚያ ቤት ፖሊሶቹ ላይ እገታው የተፈጸመው በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ከተማ አካባቢ ባለፈው ሳምንት ሐሙስ መጋቢት 22 ቀን 2014 ዓ.ም መሆኑን በቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ምስጋናው እጅፈንታ ለኢትዮጵያ ኢንሳይደር ገልጸዋል። ፖሊሶቹ በታጣቂዎች ታግተው የተወሰዱት ከአሶሳ ከተማ ወደ ካማሺ ዞን በህዝብ ማመላለሻ አውቶቡስ ተሳፍረው በመመለስ ላይ እንዳሉ መሆኑን ምክትል ኮሚሽነሩ ምስጋናው አስታውቀዋል። እገታው በተፈጸመበት ዕለት እኩለ ቀን ገደማ ታጣቂዎች የህዝብ ማመላለሻ አውቶቡስን በመንገድ ላይ ካስቆሙ በኋላ በተሽከርካሪ ውስጥ ከነበሩ ተሳፋሪዎች መካከል ሶስቱን የማረሚያ ቤት ሰራተኞች ብቻ ለይተው መውሰዳቸውን ከዓይን እማኞች መረዳታቸውን የፖሊስ ኃላፊው ተናግረዋል። በታጣቂዎቹ ተመርጠው ወደ ላልታወቀ ቦታ የተወሰዱት ፖሊሶች የካማሽ ዞን ማረሚያ ቤቱ አዛዥ ተወካይ ኮማንደር ጉተማ ደላላ እንዲሁም የማረሚያ ቤቱ ፖሊሶች ኮማንደር አብድራሂም ኡመርና ኢንስፔክተር በካ ጊጅሌ መሆናቸውን ምክትል ኮሚሽነሩ ገልጸዋል። ሶስቱ የማረሚያ ቤት ፖሊሶች ከአንድ ሳምንት በፊት ወደ ክልሉ ዋና ከተማ አሶሳ በተጓዙበት ወቅት በጸጥታ ኃይሎች ታጅበው እንደነበር የሚያስታውሱት ምክትል ኮሚሽነሩ በመልስ ጉዟቸው ግን ለማንም ሳያሳውቁ በራሳቸው ጊዜ የህዝብ ትራንስፖርት መጠቀማቸውን አስረድተዋል። ያለ እጀባ መሄዳቸውን እኛም እንደ ስህተት ነው የምንወስደው ሲሉም የፖሊሶቹ የመልስ ጉዞ በተለመደው መልኩ በጸጥታ ኃይሎች እጀባ መከናወን እንደነበረበት አብራርተዋል። የአጋቹ ማንነት በተመለከተ ጥያቄ የቀረበላቸው ኮሚሽነር ምስጋናው እሱን እርግጠኛ መሆን አልችልም፣ ነገር ግን እዚያ አካባቢ በስፋት የሚንቀሳቀሰው ኦነግ ሸኔ ነው፣ እርሱ ይሆናል የሚል ግምት አለን የሚል ምላሽ ሰጥተዋል። ሁለት የካማሺ ዞን ነዋሪዎችም በአካባቢው የኦነግ ሸኔ ታጣቂዎች እንደሚንቀሳቀሱ አረጋግጠዋል። የኦሮሚያና ቤኒሻንጉል ጉሙዝ ክልሎች በሚዋሰኑበት አካባቢ ያለውን ሁኔታም በጣም ስጋት ያለበት ነው ሲሉ ገልጸውታል። ሶስቱን የቤኒሻንጉል ጉሙዝ ፖሊሶች ያገቷቸው የኦነግ ሸኔ ታጣቂዎች ናቸው የሚለውን ግምት ታሳቢ በማድረግ የክልሉ መንግስት አጋቾቹን በሽምግልና ለማስለቀቅ ጥረት እያደረገ መሆኑን ምክትል ኮሚሽነር ምስጋናው ተናግረዋል። እስከ ትናንት ማታ ድረስ ታጋቾቹ ደህና መሆናቸውን አረጋግጠናል የሚሉት ኮሚሽነር ምስጋናው ታጋቾቹ ለቤተሰቦቻቸው ስልክ ደውለው በሕይወት አለን አትስጉ ማለታቸውን እንደሰሙም አመልክተዋል። የት እንዳሉ፣ ለምን ምክንያት እንደታገቱ ግልጽ የሆነ ነገር የለም። በሕይወት እንዳሉ ብቻ ነው መረጃው ያለን ሲሉም አክለዋል። ሶስቱ ፖሊሶች ታግተው የሚገኙበት ቦታ በትክክል የት እንደሆነ ባይታወቅም የቤኒሻንጉል ጉሙዝ ክልል ኦሮምኛ ተናጋሪ የሆኑ የሀገር ሽማግሌዎችን እና የሃይማኖት አባቶችን እገታ ወደ ተፈጸመበት የምዕራብ ወለጋ ዞን ለመላክ ጥረት እያደረገ መሆኑን የፖሊስ ኃላፊው አስታውቀዋል። የሀገር ሽማግሌዎቹ የሚመረጡት እገታው ከተፈጸመበት ከምዕራብ ወለጋ ጋር ከሚዋሰነው የካማሺ ዞን እንደሚሆንም ጠቁመዋል። የቤኒሻንጉል ጉሙዝ ክልል ከኃይል ይልቅ ሽምግልናን መጠቀም የመረጠው ከ2 ሳምንት በፊት በካማሺ ዞን ከታጣቂዎች ጋር የፈጸመውን እርቅ ላለማሰናከል ነው ብለዋል። ጉዳት ከደረሰ ሰላሙ እንዳይቀጥል ለሚፈልጉ አካላት ምቹ ሁኔታ ነው የሚፈጥረው ሲሉ ኮሚሽነር ምስጋናው ከውሳኔው ጀርባ ያለውን ምክንያት አስረድተዋል። የካማሺ ዞን በቤኒሻንጉል ጉሙዝ ክልል ግድያ፣ መፈናቀልና የታጣቂዎች ጥቃት በተደጋጋሚ ከሚከሰቱባቸው አካባቢዎች መካከል አንደኛው ነው። በዞኑ ለሚደርሱ ተደጋጋሚ ጥቃቶችና ግጭቶች የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎችን ተጠያቂ ሲያደርግ የቆየው የክልሉ መንግስት ከአንድ ሁለት ጊዜ ከአማጽያኑ ጋር እርቅ አድርጓል። የክልሉ መንግስት ከጉህዴን ታጣቂዎች ጋር የፈጸመው የመጨረሻው እርቅ የተካሄደው ከ2 ሳምንት ገደማ በፊት መጋቢት 10 2014 ዓ.ም ነው። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እኚሁ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።